እሺ፣ እግዚአብሔር እንደፈቀደ ባለፈው ጀምረነው የነበረውን ትምህርታችንን እንቀጥላለን። እንግዲህ ያው እግዚአብሔር ሰውን የፈጠረው እያመሰገነው እንዲኖር ነው። ሰው ደግሞ በራሱ ፈቃድ ምርጫውን እድሉን ተጠቅሞ ስቶ በወደቀም ጊዜ ሊያነሳው መጥቶ አድኖት ወደ ቀደመ ክብሩ መልሶታል። ነገ ደግሞ በአዲስ ተፈጥሮ ልዩ በሆነ አፈጣጠር መንግስቱን እንዲወርስ ለዚያ ክብር እንዲበቃ የሚችለውን ጸጋ መልሶለት ከቀደመ በላይ አክብሮት ልጅነቱን መልሶለታል። እንግዲህ ሰው ሆኖ የተፈጠረ እኛ አሁን እየተነጋገርን ያለነው እንደ ክርስቲያን ነው። ክርስቲያን ነኝ ያለ ደግሞ ለጽድቅ እግዚአብሔር ያዘጋጀለት ሁለት መንገድ ብቻ ነው። ወይ መመንኮስ ነው፣ በድንግልና ጸንቶ መንኩሶ መንግስቱ መውረስ፣ ክርስቲያናዊ ግዴታውን ተወጥቶ ማለት ነው። ከዚያም ባሻገር ደግሞ አግብቶ ንጽሕናን ጠብቆ ቆይቶ አግብቶ ለመንግስቱ መብቃት ነው። ከነዚህ መካከል ላይ ያሉ በኃጢአት ምክንያት መውደቅ የሚባሉት እነዚያ ከሁለቱ መንገዶች የሚከለክሉን አይደሉም። በኃጢአት ስንወድቅ በንስሐ ምርኩዝነት እንድንነሳ እግዚአብሔር ራሱ ስርዓትን ስለሰራልን ማለት ነው። ነገር ግን የህይወታችን መንገድ ሁለቱ ናቸው ማለት ነው። እነዚህ ሁለት የጽድቅ ጎዳናዎች ይባላሉ። ከነዚያ መካከል ባለፈው በተወሰነ መልኩ ስለ ሁለቱም ጠቀስ አድርገን በዚህ መንገድ ልክ ከእግዚአብሔር ከፈቀደልን መንገዶች ውስጥ ለጋብቻ መንገድ የሚያበቃውን የክርስቲያናዊ መንገድ በተወሰነ መልኩ አይተነዋል። ያንን በምንመለከትበት ጊዜ በዋነኝነት ባለፈው ሳምንት ያየነው እንዴት አድርገን እንደምንጀምር፣ ልንጠነቀቃቸው የሚገቡ ነገሮች ምን እንደሆኑ፣ ቅደም ተከተሉ ምን እንደሚመስል አየንና ከዚያ ፍለጋ መጀመር እንዳለብን ወይም ሀሰሳ ወይም መፈለግ ያለውን ስንፈልግ ያ ወደ ጋብቻ የሚያመራውን መንገድ ልንጓዝበት ስንነሳ ፍለጋችን ምን መምሰል እንዳለበት አይተናል። ፍለጋውን ስንፈልግ በወዳጅነት ተጀምሮ ወደ ጓደኝነት አድርጎ ያ ጓደኝነት በጓደኝነት ያየነው ሰው ይሄ ለትዳር ሊሆነኝ ይችላል ወይም ልትሆነኝ ትችላለች በሚል እሳቤ ፈልገን አሁን የሆነ ሰው አግኝተናል ማለት ነው። እዛ ጋር ያለ ነው። እዚያ አሁን ያገኘነው ሰው ጋር ሆነን መጠናናት የሚለውን እንጀምራለን። ከዚያ ዛሬ የምናየው ከመጠናናትንና ከመጠናናት ዘለል እንልና ደግሞ ከመጠናናት ቀጣይ የሚመጣው እጮኝነት የምንለው እሱን ደግሞ በተወሰነ መልኩ የተወሰነችውን ክፍል እናያለን ለዛሬ ማለት ነው፣ ሳናበዛ ግን ረጋ ብለን ቀስ እያለ ነው የምናየው። ምክንያቱም የህይወታችን መንገድ ነው፣ ብዙ ችግሮች ያሉበት ጉዳይ ስለሆነ በደንብ አድርገን ማየቱ የሚጠቅመን ሰዎች ይኖራል ብዬ አምናለሁ በግሌ። በትዳሩም ውስጥ ያለን ወንድሞችና እህቶችም ደግሞ ካለን ከዚያም በተጨማሪ የራሳችንም እንዴት አድርገን የመጣንበትን መንገድ ማሰብም ስለሚያስችል ለሌሎችም ደግሞ እርስ በርስ መጋራት ስለምንችል ማለት ነው። እንግዲህ የመጠናናትን ዓላማ በምናነሳበት ጊዜ መጠናናት ስንል ግቡ ወይም ደግሞ እሳቤው አስቀድመን ባለፈው በሐሰሳ ወይም በፍለጋ ያገኘን ያልነውን ሰው በትክክለኛ ቦታ ፈልገን ማለት ነው። ያገኘነውን ሰው፣ ያንን የመረጥነውን ጓደኛውን ያሰብነውን ሰው ያን ሰው ማጥናት ማለት ነው። ይሆናል ብለን ያሰብነውን ሰው በእኛ ባሰብነው ልክ መጀመሪያ ስንመርጥ ባየነው እይታ ነው ወይ ያለው የሚለውን ማየት ነው። የምናጠናው ደግሞ የተለያዩ ቅድመ ሁኔታዎችን በአእምሯችን ይዘን መሆን አለበት። መጀመሪያ ማንደራደርበት ትልቀኛው ቅድመ ሁኔታ ለመጠናናት ውስጥ ለመግባት ስናስብ መጀመሪያ ማሰብ ያለብን እሳቤ ሃይማኖት ነው። ሃይማኖት፣ የሃይማኖት አንድነት፣ የሃይማኖት የጋራ እሳቤ፣ ሃይማኖትንና ከዚያም በተጨማሪ ደግሞ ክርስቲያናዊ ግብረገብ ወይም ደግሞ ክርስቲያናዊ ስነ ስርዓት ምንድን ነው የሚመስለው የዛ ሰው? በእርግጠኝነት በእኛ እይታ፣ በእኛ እሳቤ፣ በቅዱሳት መጻሕፍት፣ በቤተ ክርስቲያን አስተምህሮ የዚያ ሰው ሃይማኖቱ እንዴት ነው? አኗኗሩ ምን ይመስላል? ክርስቲያናዊ ስነ ምግባሩስ እንዴት ነው? ይሄ አሁን አንድ ማስተዋል ያለብን ነገር አለ። እኛ ክርስቲያኖች ነን፣ ኢትዮጵያውያን ነን። ስለዚህ ኢትዮጵያዊ እሴት የምንላቸው ነገሮች አሉ። የኢትዮጵያዊ እሴቶች ምንጫቸው ቤተክርስቲያን ናት። ቢሆንም ቅሉ ግን ደግሞ ያንን ኢትዮጵያዊ እሴት በጠበቀ መልኩ ያ ግለሰብ ወይም ያቺ ሰው ይዘዋሉ የሚለውም ማየት አለብን ማለት ነው። መጀመሪያ አሁን እያጠናን ነው። የምናጠናበት ዓላማ እነዚህን ነገሮች ለማወቅ ነው። ያ ሰው ወይም ያቺ ሴት ስለ ትዳር እና ስለ ትዳር አጋር ያላቸው እይታ ምን ይመስላል? እንዴት ነው ትዳር የሚለውን ነገር የሚያስቡት? እንዴት ነው ትዳርን ሲያዩት በምን አይነት መልኩ ነው የሚመለከቱት? የትዳር አጋርስ በምን አይነት መልኩ ይገልጹታል? ማለትም ስናወራ እንግዲህ አሁን እየተጠናናን ነው፣ የማጥናት ዓላማ ላይ ነው ያለ ነው አይደል? ስለዚህ እስኪ ወንድ ከሆነ ስለ ሴት የትዳር አጋር ወይም ደግሞ ስለ ሚስት ምንድን ነው አመለካከቱ? ሚስት ምን ምን ኃላፊነት አለባት ብሎ ያስባል? ሴቷስ ወንዱ ምን ምን ኃላፊነት አለበት ብላ ታስባለች? ትዳር ለዚያ ሰው ምኑ ነው? ማግባት የሚፈልግ ነው። ስለዚህ ይህንን ሀሰሳ ላይ ጨርሰነዋል። ስለዚህ ማግባት የሚፈልግ ሰው ከሆነ ስለዚህ ትዳር ውስጥ ለመግባት የሚፈልገው ለምንድን ነው? ያለውን አመለካከት መረዳት ማለት ነው። ስለ መንፈሳዊ ሕይወት፣ ስለ ማህበራዊ መስተጋብር፣ ስለዚያ ግለሰብ ማህበራዊ መስተጋብር፣ ስለዚያ ግለሰብ መንፈሳዊ ሕይወት ማጥናት መጀመር ማለት ነው። አያችሁ፣ ምክንያቱም መንፈሳዊ ሕይወቱ ነገ ትዳር ላይ ተጽዕኖ አለው። ማህበራዊ መስተጋብሩ ነገ ትዳር ላይ ተጽዕኖ አለው። ያለው ጓደኞቹ ምን አይነት ሰዎች ናቸው? ጓደኞቿ ምን አይነት ሰዎች ናቸው? እነዚህን ነገሮች ሰከን ባለ መልኩ ከስሜት በጸዳ እይታ ማየትን ይጠይቃል። ከዚያም በተጨማሪ እንግዲህ እነዚህን ነገሮች በምናደርግበት ጊዜ ያን ሰው እኛ የምናስበውና የምንፈልጋቸውን ነገሮች በዚያ ሰው ውስጥ አሉ ወይ ብሎ ማሰብ፣ በዚያ ሰው ውስጥ አገኘዋለሁ ብሎ መፈለግ ማለት ነው። ማጥናት የምናጠናው ለዚያ ዓላማ ዋነኛው ነገር እንግዲህ ሃይማኖታዊና ክርስቲያናዊ ስነ ምግባር በምንልበት ጊዜ መጀመሪያ በዚያ ሰው ልበ ሙሉ መሆን ያስፈልጋል። ማለትም ያ ወንድ ወይም ያቺ እህት እኛን በሙሉ ልቡና እንዲቀርቡን፣ እኛ ጋር ሲመጡ ግልጥ እንዲሆኑ፣ ምንም የተደበቀ እሳቤ እንዳይኖራቸው ሆነን መቅረብ ያስፈልጋል ማለት ነው። ሃይማኖታዊና ክርስቲያናዊ ስነ ምግባር መሰረት አድርገን መጠናናት አለብን በምንልበት ጊዜ በዚያ ግለሰብ ውስጥ የምናያቸው የህይወት ክፍተቶች ይኖራሉ። ስለዚህ እነዚያን ክፍተቶች የትኛውን ነው ልሞላው የምችለው? የትኛውንስ ነው ልሸከም የማልችለው? መሙላት የምንችለው በእኔ ሊሸፈን ይችላል ብለን የምናስበውን እንሸፍናለን። የማንችለው ከሆነ ደግሞ የማንችለውን ነገር ውስጥ መግባት ስለሌለብን ቆም ብለን ማሰብ ይጠበቅብናል ማለት ነው። አይ ችግር የለውም ብለን በጭፍኑ መግባት በጭፍኑ መዳከርን ያመጣል ነገር። ስለዚህ እነዚያን የህይወት ክፍተቶች በተወሰነ መልኩ እያዩና እየተረዱ ለመሙላት ማሰብ። አንዳንድ ጊዜ በማወቅም ይሁን ባለማወቅ፣ በአስተዳደግ፣ በውሎ፣ እንዲሁም በእውቀት በመረዳት ደረጃ ሰዎች በህይወታቸው ውስጥ የተጣመመ አመለካከት ሊኖራቸው ይችላል። ስለዚህ ያንን የተጣመመ እይታ ማቅናት፣ ትክክል ያልሆነ ነገር ካየን ያን ነገር ማስተካከል ይጠበቅብናል ማለት ነው። እነዚህን ጥረቶች በማድረግ የምንፈልገውን ሰው፣ ነገ የትዳር አጋሬ ይሆናል ብለን የምናስበውን ሰው እኛ በምናስበው የትዳር ህይወት መልኩ ለዚያ ብቁ የሆነ ሰው ወይም የሆነች ሴት አድርጎ መዘጋጀት ማለት ነው። እዚች ጋር አጽንኦት ልስጥ። ያን ሰው ሙሉ ሰው እንዲሆን ማድረግ ማለት ያን ግለሰብ እንቀይረዋለን ማለት አይደለም። በክርስቲያናዊ ጋብቻ፣ በክርስቲያናዊ አብሮነት፣ በክርስቲያናዊ ሕይወት በሚኖሩ ክርስቲያኖች ትዳር ውስጥ ማንም ማንን አይቀይርም። እኛ ራሳችን ላይ የምንሰራው ስራ ግለሰቡን መቀየር አለበት። እኛ ጫና በማሳደር ወይ ደግሞ ግፊት በማድረግ ወይም በመጨቅጨቅ አይደለም የምንቀይረው። አርአያነታችን፣ እኛ የምናሳየው የምንጥለው መሰረት ያን ሰው ስለ ፍቅር ብሎ፣ ከእግዚአብሔር በታች ስለ ፍቅር ብሎ እንዲለወጥ ያደርገዋል። በፍቅር መግዛት ማለት ነው። ሙሉ ሰው እንዲሆን ማድረግ ማለት ሁኔታዎችን ማመቻቸት። ያ እንግዲህ እኛ አጋር ይሆነናል ብለን እያሰብን አሁን እያጠናን ያለነው ሰው እኛ ጋር ሲመጣ ሰላም እንዲሰማው ካደረግን፣ እኛ ጋር ሲመጣ የሚሰማው ቃል እግዚአብሔር ከሆነ፣ እኛ ጋር ሲመጣ የሚያየው ከሌላው ሲዳክርበት ከነበረው ዓለም እረፍት የሚያገኝበት ከሆነ፣ ስለዚህ ይሄ ሰው እንደሚፈለገው እየሆነ ይመጣል ማለት ነው። ጭቅጭቅ፣ ንትርክ፣ አለመግባባቶች፣ ሁል ጊዜ ደግሞ የማያስፈልጉ ነገሮች የሚያጋጥሙት ከሆነ በፍጹም ቅድም መጀመሪያ ላይ እንዳልነው በእኛ እምነት አይኖረውም። ባዶነቱን የምናሳየው ጎዶሎ እንደሆነ ወይ ደግሞ የበታች እንደሆነ እንዲሰማው እያደረግን እኛ የበላይነታችንን ለማሳየት በሞከርን ቁጥር እየተደፈነ፣ እየሸሸ፣ እየራቀ ይሄዳል ሰው። በእምነት የደከመውን ተቀበሉት፣ በሐሳቡም ላይ አትፍረዱ ያለው ቅዱስ ጳውሎስ እዚህ ጋር ይሰራል። የደከመውን ያን ጉድለቱን ጊዜ ቢወስድም እንደሚደርስበት ተስፋ መስጠት። ቤተ ክርስቲያን የተስፋ የሰላም ቦታ ናት። ስለዚህ ክርስቲያን ነኝ የምንል ከሆነ ይህ ይጠበቅብናል። እኛ አዋቂ፣ ያ እኛ ያሰብነው ሰው ግን አላዋቂ አድርገን የምንስል ከሆነ ነገ አብሮን ለመኖር በምን አይነት መልኩ ያስባል? የበታችነት እየተሰማው በዛ ህይወት ውስጥ እንዴት ይገባል? ስለዚህ ክርስቲያናዊ ስነ ምግባር ማለት ያ ነው። ሰው value እንዳለው ማወቅ፣ በእኛ ህይወት ውስጥ የሚሞላው ነገር እንዳለ መረዳት። ስለዚህ በመጠናናት ቆይታ ውስጥ ጠንካራ ጎኖቹን እናጎለብታለን፣ ክፍተቶች ካሉ እናስተካክላለን። የምናስተካክለው በመነጋገር ነው። የማይጠቅም የነገ ትዳር የምናስበውን ትዳር መሀል ላይ ክፍተት እንዲኖርበት ወይ ደግሞ የተሰነጠቀ ነገር የሚያሳይ ነገር ካለ ያ ለነገ ማንነት የማይረባ ስለሆነ የተለያዩ መንገዶችን እየተጠቀሙ ማስተካከል፣ ክፍተቱ መሙላት ይጠበቅብናል ማለት ነው። ያን ስናደርግ አሁን በእርግጠኝነት እየሄድንበት ያለነው ጎዳና ትክክለኛ ይሆናል። እኔ የመጣሁበት መንገድ የትዳር አጋሬ ከመጣችበት መንገድ የተለየ ነው። ስለዚህ ሁላችንም የተሰራንበት መንገድ የተለያየ ነው። የሚያስማማን፣ የሚያቆየን፣ የሚያኖረን አንድ ክርስቶስ ነው። አንዲት ቤተ ክርስቲያን ናት። በዚያ ላይ ነው ቅርንጫፎች ሆነን ያለነው። የመጣንበት መንገድ ግን ይለያያል። ስለዚህ የህይወት ተሞክሯችንን ግልጥ በሆነ መልኩ መካፈል ያስፈልጋል። አስተዳደጌ ምንድን ነው የሚመስለው? ከዚህ ቀደም ያለው ህይወቴ ምን ይመስላል? ወደፊት እናየዋለን። በአጠቃላይ በዙሪያ ያሉት ሰዎች ምን ይመስላሉ? አስተሳሰቤ፣ አመለካከቴ፣ የህይወት ዳራዬ፣ የነበር ያለኝ እውቀት፣ ነገሮችን የምመለከትበት ነጽሮቴ፣ እነዚህን ነገሮች በአጠቃላይ ህይወታችንን በየተነጋገሩ ማካፈል። አንደኛው አስተማሪ ሌላኛው ተማሪ ብቻ አይደለም። ማንም ሰው በራሱ እውቀት አለው። ህይወት ያስተማረችው ሰው ነው። እንግዲህ ትዳር ውስጥ እኮ ሊገባ የተጀመረ እኮ። ስለዚህ ሁሉም የሚለው አለ። እኛ መናቅና ዝቅ ማድረግ ወይም ደግሞ ንቀት ከሌለብን ስንቀራረብ ወይም ደግሞ ያ ማለት ያው ፈልገን ወይም ደግሞ አስቦ ላያደርግ ይችላል። በነገራችን ላይ አንዳንድ ሰው ጠባዩ ይሆናል። ስለዚህ ማሻሻል አለበት ማለት ነው። እኔ የሆነ የምለው ነገር ያስፈልጋል። በዚያ መጠናናት ውስጥ ሁላችንም የምናደርገው አስተዋጽኦ አለ ማለት ነው። ስለዚህ የህይወት ተሞክሯችንን የምንከፋፈልበት ነው መጠናናት። ምክንያቱም የሁለቱ እሳቤ፣ የሁለቱ ነገር አብረውን የሚያስቡት ሁለቱ ሰዎች እሳቤ የተሻለ ነገርን ይፈጥራል። የሁለታችን ልምድ ሲጋራ ጥሩ ነገርን ይፈጥራል ማለት ነው። የተሻለ መንገድ ላይ እንድንቆም ያደርገናል። ይሄ በኋላ ለምናየው ለመተጫጨት ያዘጋጀናል። አስቡት፣ አሁን የህይወት ተሞክሮን የምንጋራ ከሆነ፣ ጠንካራ ጎናችንን እያጠነከርን ክፍተቶቻችንን እየሞላን የምንጠናና ከሆነ፣ የነገ የተሻለ ህይወትን ለመቅረጽ አንዳችን ሌላኛችንን በማወቅም ባለማወቅም በእሳቤም ያለ እሳቤም በምናደርጋቸው አብሮነትና ቆይታችን የተሻለ ህይወትን ለመፍጠር የሚችል ጠባይ በራስ አንዱ በሌላኛው ውስጥ እያሰረጸ ማሳደግ የሚችል ከሆነ፣ ስለዚህ ወደ መተጫጨት ቀስ እያለ ያበቃል ማለት ነው። ይሄ ሲሆን ግን ፈተና የለም ማለት አይደለም። በመጠናናት ጊዜ ውስጥ ልብ በሉ፣ እጮኝነት ጋር አልደረስንም። መጠናናት ላይ ነን። መጠናናት ላይ መጀመሪያ የሚያጋጥመን መጠናናት ምን እንደሆነ አለማወቅ ነው። መጠናናት ማለት አብሮ ወደ ትዳር ለመግባት መስማማት ማለት አይደለም። አንዳችን የሌላኛውን ጠባይ የምናይበት ወቅት ነው። የመጠናናት ዓላማው እርስ በርስ ቅድም ያልነውን የህይወት ተሞክሮቻችንን የምንጋራበት፣ ነገ አብረውን ብንኖር ምንድን ነው የሚመስለው ህይወታችን የሚለውን የምናይበት፣ እውቀታችንን የምንከፋፈልበት ጊዜ ነው። ስለዚህ መጀመሪያ ትልቁ ክፍተት አብዛኛው ሰው ጋር ያለው የመጠናናትን መሰረታዊ ዓላማ አለመረዳት። መጠናናት ማለት በመጠናናት ውስጥ ለዛ አለ፣ ጨዋታ አለ፣ ቁም ነገር አለ። ቧልት ብቻ ከሆነ መጨረሻው የህፃናት ዕቃቃ ይሆናል። የመጀመሪያው። ሁለተኛው በመጠናናት ጊዜ ሊያጋጥመን የሚችለው ችግር ከዚያ አብረን ነገን ከምናስበው ሰው ፍጹምነት መጠበቅ። ወንዶችም ጋር አለ፣ ሴቶችም ጋር አለ። ይሄ ሴቷ በተለይ አሁን በቤተ ክርስቲያን ጉዳይ ስንመለከት ወንዱን ሁሉን ነገር የሚያውቅ አድርጎ ማሰብ፣ ለምሳሌ እንዲህ ሰው እኮ ነው፣ እንዴት ሁሉን ነገር ያውቃል? ወንዱም ደግሞ ጠንቅቃ ያወቀች ልትገዛው የመጣች አድርጎ የሚያስብም አለ። መገዛት እኮ መግዛት በፍቅር ነው። እንግዲህ ትታዘዘው የተባለው እሷ በፍቅር በመሸነፍ ስለምታሸንፈው የእሷ በፍቅር ተሸንፎ ማሸነፍ እሱን የበታች ያደርገዋል። እሷ ለእሱ በመገዛቷ የበታች ስትመስል የበላይ ትሆናለች። እሱ የበላይ ሲመስል የበታች እንዲህ የሆነ የሚኖር ነው። ስለዚህ ፍጹም ሰው የለም፣ ጉድለት አለው እያንዳንዱ ሰው። ጉድለት ባይኖረውማ ወደ ጋብቻ መች ምን ያመጣው? አያችሁ። ስለዚህ ፍጹም የለም፣ ፍጹም እውቀት የለም፣ ፍጹም ችሎታ የለም፣ ፍጹም ክህሎት የለም፣ ፍጹም ሰብዕና የለም። ሁሉም ጉድለት አለው። ለምሳሌ በተገኘው ባልተገኘው የምታኮርፍ ከሆነ የሚያስኮርፋት ነገር ምን እንደሆነ መጀመሪያ ማወቅ ያስፈልጋል ማለት ነው። ያንን ማጥናት ይጠይቃል። አሁን በመጠናናት ጊዜ ያንን መረዳት፣ ጊዜዋን በአልባሌ የምታሳልፍ ከሆነ እንደዚያ እንድትሆን እያደረጋት ያለው ምንድን ነው የሚለው ማጥናት ይጠይቃል። ዝምታን የሚያበዛ ከሆነ ዝም እንዲል የሚያደርገው ምንድን ነው? የውስጥ ስሜቱንና ሀሳቡን የሚያስጨንቀውን ነገር አጋርቶ አውጥቶ እንዳይናገር የሚከለክለው ነገር ምንድን ነው የሚለውን መጠየቅ ማጣራት ይፈልጋል ማለት ነው። ንባብ የሚያበዛ ሊሆን ይችላል ለምሳሌ፣ ወይ ደግሞ ንባብ የምታበዛ ልትሆን ትችላል። በነገራችን ላይ ስናስበው ጥሩ ነገር ይመስላል፣ ፈተና ይሆናል። ስለዚህ መጽሐፍትን መመልከት የሚወድ ሰው መጽሐፍትን መመልከቱ ለጋራ ጥቅም ይሆናል። የምትወድ ከሆነ ለጋራ ጥቅም ይሆናል። ግን ደግሞ አብሮነትን ደግሞ በሚያጠፋና በሚያቀጭጭ መልኩ ደግሞ እንዳይሆን ያንን መነጋገር ያስፈልጋል ማለት ነው። ያንን ማጥናት ታዲያ ያንን እንዴት ነው ለነገው ሕይወታችን እንዲጠቅም አድርገን ያንን የመጽሐፍ መመልከትን ልማድ ወደ መጠናናት ውስጥ ማስገባው፣ ወደ ለምናስበው ትዳር ውስጥ የምናስገባው የሚል አሁን ያንን ዘዴ መዘየድ ይፈልጋል። ሌላ ትልቁ ነገር ያልሆኑትን መስሎ መታየት፣ ድብቅነትና ለመወደድ ብሎ የማይሆንን ነገር መናገር የሰው አእምሮ አይረሳም። በተለይ በዚህ አሁን በዚህ በትዳር እንዲህ በጓደኝነት በሚባለው ህይወት ውስጥ አእምሯችን የተነገረውን ነገር አይረሳም፣ ይጠብቃል፣ መዝግቦ ነው የሚይዘው። ስለዚህ ያልሆነውን በተናገርን ቁጥር ነገ ጉዱ ሲመጣ፣ አንድ ላይ መሰብሰቡ ሲመጣ፣ ሁሉ ነገር እንግዲህ ፍርጥርጥርጥ ብሎ ሲወጣ የዚያን ጊዜ የተጠበቀውና ያለው ሲለያይ ችግር መጣ ማለት ነው። በራሳችን ላይ መዘዝ እናመጣለን። ድብቅነት አያስፈልግም። ባለፈው ሳምንት ስንጀምር ብያችኋለሁ። ትልቁ የትዳር ቁልፍ ተነጋግሮ መግባባት መቻል። ሌሎቹ ቅመሞች ናቸው። ሀሳብ ለሀሳብ ያሉትን ነገሮች በግልጥ መነጋገር መቻል ብዙ ነገር ይቀርፋል። ያ ድብቅነትን ያስጠፋል፣ ማስመሰልን ያርቃል። በግልጽ ችግሬን ተናግሬ መቅረፍ የምንችል ከሆነ በጋራ ለምንድን ነው ማስመስለው? የሚያስጨንቅም ወይ ደግሞ የተፈጠረውን ነገር እዛ በውይይታችን መካከል ቀርቦ መፍትሄ በጋራ ልንፈልግለት የምንችል ከሆነ ድብቅነትን ምን ያመጣዋል? ስለዚህ ያልሆነን ነገር፣ ነገ ልንኖረው የማንችለውን ነገር አለማሳየት፣ ነገ በልበ ሙሉነት ልንፈጽመው የማንችለውን አቅማችንን እንዳለን ሰው እንዲያስብ አለማድረግ። ስለዚህ በመጠናናት ውስጥ በተቻለን መጠን እንደው በፍጹም መቅረት ያለበት ድብቅነትና ማስመሰል ነው። ምንሸሽገው ነገር ሊኖር አይገባም። ምንደብቀው ነገር አለ ማለት ስለዚህ እንዳይታወቅ እየሸሸግን ነው ማለት ነው። እንዳይታወቅ ፈለግን ማለት ለዚያ ሰው ያለን እምነት፣ ቅድም ያልናት እምነት የጎደለች ናት። ምናስመስል ከሆነ እኛ ያልሆነውን ሆነን ለመታየት ጥረት እያደረግን ስለሆነ ያ ሰው ስለኛ የተንሸዋረረ እይታ እንዲኖረው እያደረግን ነው ማለት ነው። ስለዚህ የነገው ትዳር ዛሬ በመጠናናት ውስጥ በምናሳየው ድብቅነትና ማስመሰል በአሸዋ ላይ የተሰራ ይሆናል። ስለዚህ ይሄንን ማስወገድ ያስፈልጋል። በተለይ በምንጠናናበት ጊዜ ትልቅ ትኩረት ማድረግ ያለብን፣ ትልቁ ትኩረት ልናደርግበት የሚገባው ነገር ወይም ደግሞ ልናስተውለው የሚገባው ነገር እኔ ነገ አብሬ ልኖረው እያሰብኩት ያለው ወንድ ወይም ደግሞ እያሰብኳት ያለችው እህት፣ የህይወት አጋሬ ይሆናል ብዬ እያሰብኩት ያለው ሰው ምን መሰረታዊ ነገሮች ላሟላለት እችላለሁ? ምንስ ነገር ደግሞ ልጠብቅ እችላለሁ? መጠናናት ላይ የምናደርገው ትልቁ ነገር ያ ነው። ሁለታችንም ምን ምን ነገሮች ላይ ትኩረት ማድረግ አለብን የሚለው ላይ ለዚያ ቅድሚያ መስጠት ያስፈልጋል። ምንድናቸው ለነገ ትዳራችን ጠቃሚ የሆኑ ነገሮች? አሁን እኮ ልንገባ እኮ ነው። ወደ አሁን ስለ ትዳር እኮ ልንነጋገር ወደዚያ ውስጥ ልንገባ ነው። ስለዚህ ስንጠና መጀመሪያ ላይ ስናጠና ማጥናት ያለብን የነገ ህይወቴን የሚያግዝ ነገር፣ የነገ አብሮነታችንን የሚያጠነክሩ ነገሮች ምንድን ናቸው ብሎ መጀመሪያውኑ ማሰብ ይጠይቃል። እነዚያን ነገሮች የመጀመሪያው የቀደመው ታሪካችንን በግልጽ መወያየት። ከገባንበት በኋላ እየተገለጡ የሚመጡ ነገሮች ትዳሩን ብዙ ቀዳዳ እንዲኖረው ያደርጋል። ያ እንዳይሆን በያለፈው ህይወታችን ከዚያ ሰው ጋር ከመገናኘታችን በፊት የነበረው ህይወታችንን በግልጽ ቁጭ አድርጎ መነጋገር፣ ጠባይ ለጠባይ፣ ለምሳሌ እኔ እንዲህ እንዲህ የሚሆኑ ነገሮች ያበሳጩኛል። እንግዲህ ያ ችግር የሚያመጣ ከሆነ ስለዚህ ማወቅ አለበት ማለት ነው ሰው። ከዚያ ቀደም ያሳለፍነው ታሪክ መታወቅ አለበት። ሌላ ሰው መጥቶ ስለኛ ስለዚያ ሰው ሲነግር አይ I know ሰምቻለሁ እንዲል ማድረግ አለብን።
ከዚህ ቀደም ይሄን ሰው ከመተዋወቃችን ወይ ደግሞ እቺን እህት ከመተዋወቃችን በፊት የነበረው ህይወታችን ላይ አብሮን የነበሩ ወዳጆቻችን፣ ዘመዶቻችን ወይ ጓደኞቻችን ወይ ደግሞ የስራ ባልደረቦቻችን እኛ ነገን አብረነው ለመኖር እያሰብን ያለነው ያ ሰው ከዚያ ሰው ጋር ሲገናኝ የእኛን የሆነ ታሪክ አንስቶ ሲያወራ ሰምቼዋለሁ የሚል ስሜት እንዲሰማው ማድረግ አለብን አጋራችን። ስለዚህ ምንም የሚሸፈን ነገር መኖር የለበትም ማለት ነው። አብረን ልንኖር አይደለ እንዴ? ግን እርከን በእርከን እያደረጉ በውይይቱ አሁን መወያየት ያልነው ነገር ከዚህ ነው የሚጀምረው። ስለዚህ የኋላን ታሪክ በግልጽ መወያየት ብዙ መዘዝ ያተርፋል። ከዚያም በተጨማሪ ደግሞ አብሮነታችንና እያሰብን መጠናናት ውስጥ በምንገባበት ጊዜ እድሜ መሰረት ያደረገ መሆን አለበት። በጣም የተራራቀ እና ለነገሮች ያለን እይታና አመለካከት ሰማይና ምድር ያህል የሚራራቅ በሆነ እድሜ ክፍተት ውስጥ ሆኖ መጠናናትን ማሰብ ከባድ ነው። እንደዚያውም ደግሞ አንዳንድ ጊዜ ይሄ ምንድነው ሴት ፈጠን ብላ አይደለ የምትበስለው ወይም ደግሞ ነገሮች የምትረዳበት መንገድ መጠቅ የሚለው፣ ወንድ ደግሞ ይዘገያል ይላል ሳይንሱም እንዲሁም ደግሞ መጽሐፍም። ስለዚህ በዚያ መሰረት ያንንም ማድረግ የምንችል እኛ ነገን በደንብ አድርገን seriously ልንገባበት እያሰብን በጨዋታና በቧልት ሊያሳልፍ የሚፈልግ ሰው ጋር አብሮ ለመሆን ማሰብ እድሜን ማባከን ይሆናል። ስለዚህ መጠናናቱ እድሜን መሰረት ያደረገ መሆን መቻል አለበት። ጊዜውም ወቅቱም ከእድሜያችን ጋር ግንዛቤ ውስጥ የገባ መሆን መቻል አለበት። ከዚያም በተጨማሪ ደግሞ ማህበራዊ መስተጋብሩ ምንድን ነው የሚመስለው፣ የምናሳልፍበት መንገድ፣ እነዚህ ነገሮች ላይ ትኩረት የምናደርገው አሁን ስናየው ነገን እንዴት ነው የሚያስበው? እድሜን መሰረት ያደረገ ስንለው ለምሳሌ ነገን የሚያየው በህይወት ውስጥ ነገ ምን ለማድረግ ነው የሚያስበው? ከ2 ዓመት በኋላ ምን ሊያደርግ ነው እሳቤው? ከ5 ዓመት በኋላ ምን ለማድረግ ነው? ግቡ ምንድን ነው? ግቧ ምንድን ነው? የሚሉትን ነገሮች ማወቅ እንደው አብሮ ተኮኖ ወርቅዮ ቤልዮ ማክበር አይደለም በመጠናናት ስም። ይሄ ልናስተውል ያስፈልጋል። ስለዚህ እድሜን መሰረት አድርገን ማህበራዊ ህይወት ውስጥ ማህበራዊ መስተጋብር ውስጥ ምንድን ነው የሚመስለው? ብኩን ነው ወይስ ደግሞ ለሰዎች በመድረስ ወይ ደግሞ በተለያዩ ስነ ምግባራት ላይ በጎ ምግባራት ላይ በመሳተፍ ነው ጊዜ የሚያሳልፈው? እነዚህ ነገሮች ማወቅ፣ ያ እኛ እያሰብነው ያለነው ሰው እያጠናነው ያለነው ሰው የቤተሰብ አስተዳደር ብቃቱ ምን ይመስላል? አንዳንድ ጊዜ እንዲሁ ኃላፊነትን መሸከም የሚችሉ ሰዎች አሉ። አንዳንድ ሰዎች ደግሞ ካልሰለጠኑ በስተቀር ኃላፊነትን መሸከም ደግሞ የማይችሉ ሰዎች አሉ። እኛ እያሰብነው ያለነው ሰው ከየትኛው ጎራ ነው? ነገ አብረን በምኖርበት ጊዜ ቤተሰብ ማስተዳደር ኃላፊነትን መሸከም ይችላል ወይ? ያን ኃላፊነቱን መወጣት አቅሙ አለ ወይ? ነገ አብረን ስንሆን ቤታችን የእንግዳ መቀበያ ክፍል ይኑራት፣ ቤታችን ውስጥ እንግዶች ሲመጡ የሚያርፉበት ቦታ እናዘጋጅ ብሎ አንዱ ቢናገር እኛ አብረን ለመኖር እያሰብነው ያለነው ሰው ያንን ሀሳብ ይቀበላል? አንዳንድ ሰው ለምሳሌ ቤቴ ውስጥ ሰው አይምጣብኝ የሚል ሰው አለ። ሚስት እንግዳ እንዲመጣና በእንግዳ ስም እግዚአብሔር ቤቱን እንዲባርክ ልትፈልግ ትችላለች። ባል በፍጹም የሚል አለ። ክርስቲያናዊ ጋብቻ ውስጥ ሰው ሲመጣ ይረብሸኛል የሚል ሰው አለ። ያንን የምናውቀው መጠናናት ላይ ነው። እንዴት ነው ነገን የምናስበው የሚለውን ማለት ነው። ስለዚህ ይሄን ስናደርግ ግን በገደብ ነው። ከተቀመጠለት ገደብ ማለፍ የለበትም። እጅግ በጣም የተንዛዛ የመጠናናት ጊዜ በሚል እሳቤ እግዚአብሔር ሊያዝንበት የሚችል ስራ ውስጥ እንዳንገባ መጠንቀቅ ያስፈልገናል።
ለነገ የምናስበውን አብሮነት፣ ነገ የምናስበውን የትዳር ህይወታችንን በዚያ መልኩ ባሰብነው መልኩ እንዳንኖር የሚያደርጉን ኃጢአቶችን ወይም ደግሞ በደሎችን እንዳንፈጽም፣ የሚያጸጽቱን ነገሮች ተግባራት ውስጥ እንዳንገባ ጥንቃቄ ይፈልጋል። ስለዚህ መጠናናት ገደብ ሊኖረው ይገባል። እስኪ በእንጠናና ስም እስኪ ከከተማ ወጣ ብለን እዚህ መናፈሻ እንሂድና ወይ ደግሞ ከከተማ ወጣ ብለን አንድ ሁለት ቀን አሳልፈን እንምጣ የሚል መጠናናት የለም። መጠናናት ማለት ግቡም ያ አይደለም። ገደብ እንዳያልፍ ማለት ያ ጥንቃቄ ይፈልጋል። ነገ ልንቀለብሰው የማንችለው የህሊና ጸጸት ውስጥ ስህተት ውስጥ ገብተን በራሳችን እንዳናዝን ማለት ነው። የያዝነውን ያሰብነውን መክሊታችንን አሳጥቶን እንዳናዝንበት፣ ነገ ብዙ አስበን የነበረው አብሮነታችን ራሱ በዚያ ምክንያት እንዳይመክንና እንዳይጎሰቁል ጥንቃቄ ይፈልጋል። ስለዚህ መጠናናታችን በተገቢው ጊዜ በተገቢው እርከን አድርገነው ወዲያው በመወሰን ወደሚቀጥለው እርከን መሸጋገር ያስፈልጋል። እንግዲህ ይህንን ለማድረግ ደግሞ እኛ የበኩላችንን እየተወጣን ፈቃድ እግዚአብሔር መጠየቅ አለብን ማለት ነው። እችን እንግዲህ ትንቢተ አሞጽ ላይ ያለችዋን ጥቅስ ስትመለከቱ ይህን በደንብ ይነግረናል አይደል? በሕይወት ትኖሩ ዘንድ መልካሙን እንጂ ክፉውን አትፈልጉ፣ እንዲህም እናንተ እንደተናገራችሁ የሰራዊት አምላክ እግዚአብሔር ከእናንተ ጋር ይሆናል። እኛ ስንጋብዘው ነው እግዚአብሔር እንደው የእግዚአብሔር ቤተሰቦች አደራችሁን እንግዲህ እግዚአብሔር እኛ ስንጋብዘው ነው በሕይወታችን ላይ የሚሰራው። የሚያስገድድ አምላክ አይደለም። እኛ መልካሙን የምንሻ ከሆነ ከልቦናችን ሆነን ከውስጥ በትክክል ከውስጣችን እግዚአብሔር በእኛ ሕይወት ውስጥ እኔ ነገ በማስበው ትዳሬ ውስጥ እግዚአብሔር ሰልጥኖበትና እግዚአብሔር የሚመራው ትዳር እንዲኖረኝ የምመኝ ከሆነ ያንን በቀና ልቦና የምጠይቅ ከሆነ እግዚአብሔር ያሳካዋል። በመጠናናት ሕይወታችንን ውስጥ ማድረግ ያለብን ነው። ወንዱም ይሁን ሴቷ ይህንን በማሰብ ክርስቲያናዊ ስነ ምግባራትን አሟልተን የአቅማችንን እየሞከርን ፈቃድ እግዚአብሔርን በመጠየቅ የምንመላለስ ከሆነ እግዚአብሔር ያሳካዋል፣ ከእኛ ጋር ይሆናል ማለት ነው። እኛ ባላሰብነው መልኩ ይጠብቀናል። እኛ ነው ብለን ያሰብነው ሰው ራሱ ተገቢ ያልሆነና ቅድም ያልናቸውን ድብቅነትና ማስመሰል የመሳሰሉ ነገሮች ካሉበት ከዚያ ሰው እግዚአብሔር እኛ ባልጠበቅነውና ባላሰብነው ሁኔታ ሲያቋርጥ እናያለን። ስለዚህ ገደብ አለው ማለት ነው።